እወዳለሁ ሶፊዬ፣ በጣም ነው የምወድ።
የት ነው የምታገለግለው አብርሽ?
እኔ እዚህ አዲስ አበባ ላይ።
አዲስ አበባ ነህ እንዴ?
አዎ፣ አዲስ አበባ ነኝ።
የት ነው የምታገለግለው? ምሳ ጋብዛለሁ። እንደሱ ከሆነ ምሳ ጊዜ ምሳ እንበላለን እናንተ አብርሽ።
ኧረ እንበላለን ወንድሜ፣ እወዳለሁ።
Text inbox አደርግልሃለሁ ስልኬን እና እንደዋወልና ምሳ እንበላለን።
እሺ፣ ችግር የለም።
የት church ነህ? እዚህ ሰላም ነው በጣም።
ሰላም ነው ሶፊዬ?
እንዴት ነህ አንተ?
ሁሉ መልካም። ሰሞኑ ያገለገልከውን በጣም አይቼ በጣም ደስ ብሎኛል።
Thank you, thank you ጌታ።
በጣም ደስ ብሎኛል። ብዙ ሰው ተበሳጭቶበታል፣ ግን ክብር አለበት።
Yes፣ ይበሳጭ የሚበሳጭ ታዲያ እንግዲህ እኛ እንትን አተላ ቤት አንገኝ፣ እኛ ልናገለግል የተጠራ ነው። ያ ደግሞ የሚያናደው ካለ አጋንንት ብቻ ነው።
አጋንንት ብቻ ነው የተንጫጫ ሁሉ ሰይጣን ነው እንጂ የእግዚአብሔር መንፈስ ያለበት አይደለም።
Yes። እንዴት ነህ? አገልጋይ የሚል ነገር ጽፈሃል እና አገልጋይ ለምን ተባልክ?
እ?
ለምን አገልጋይ ተባልክ?
አገልጋይ ነኝ። ወንጌል መንገድ ላይ ጎዳና ላይ እሰራለሁ አባቶች ጋር እና አገልጋይ ነኝ። ያው አገልጋይ ስለሆንኩ ነው።
ጥሩ። አይ እንዴት ነብይ ወይ ፓስተር ወይ ወንጌላዊ እንዴት አልሆንክም ነው?
አይ እሱ ወደፊት የሚያድግ ነገር ነው። እሱ አገልጋይም ችግር የለው፣ ወንድም አብርሃም ቢባልም እግዚአብሔር ብቻ በእኛ ይክበር እንጂ ይሄ አገልጋይ መሆኑ ችግር የለው ሶፊ።
የሚገርም መልስ ነው። የት ነው ወንጌል ስርጭት ነው የምትሰራው? Outreach ነው የምትሰራው ማለት ነው?
አዎ፣ ከመሰረተ ክርስቶስ ሰዎች ጋር MKC ጋር ወንጌል እንሰራለን። ቦሌ ሚካኤል አካባቢ።
እንደዚህ የመተንበይ ነገር ምናምን የለም አንተ ጋር?
እ?
ትንቢት ምናምን አትሞክርም?
አዎ፣ እጸልያለሁ፣ እጾማለሁ። እግዚአብሔር ያው ሲናገር እናገራለሁ። አዎ።
ትንቢት። ሌላስ ምን ምን ታደርጋለህ?
እ?
ሌላ ምን ምን ታደርጋለህ?
ስራም ሰራለሁ። የሰራው ነው የማገለግለው ሶፊዬ።
አዎ፣ ጀግና ማለት እንደዚህ ነው እንግዲህ። አብርሽ በጣም ጥሩ። አብርሽ፣ ሰሞኑን አንድ ክርክር ተነስቶ ነበረ ከዚህ ከ Sola Scripture ጋር በተያያዘ። አንድ አገልጋይ ነኝ ሰባኪ ነኝ ሲል የነበረ ሰው መጨረሻ ላይ ጴንጤ ነኝ እያለ አያውቅም። እና እነሱን ነገሮች ትነግረኛለህ?
የተኛው?
ሶላዎቹ ነው፣ አምስቱ ሶላዎች።
እ?
አምስቱ ሶላዎች። ንገረኝ prophet።
Hello።
አምስቱን ሶላዎች ንገረኝ። አምስቱን ሶላዎች።
አምስቱ ስጦታዎች።
ሶላዎች፣ sola sola። እስቲ sola በል እስቲ።
Sola ምንድን ነው?
Sola ነው። አምስቱ sola። አታንብብ፣ comment ተው፣ comment አታንብብ።
አይ እኔ sola ምንድን ነው? Sola አላውቅም።
ብቻ ብቻዎች፣ አምስቱ ብቻዎች። ለምሳሌ ፕሮቴስታንቱ ከሌላ ቤተ እምነቶች የሚለይባቸው አምስቱ ነገሮች ናቸው እና ስለዚህ እነሱ ንገረኝ እስቲ።
ከሌሎች እምነቶች የሚለዩት?
አዎ፣ ብቻዎቹ፣ አምስቱ ብቻዎች።
አሁን ለምሳሌ እኛ ከኢትዮጵያ ወንጌል አማኞች ቤተክርስቲያን የምንለየው ከሌሎች እምነቶች
አምስቱ የሚለዩንን አምስቱም pillar ኦቹን ንገረን፣ ወይም ደግሞ አማድ የሚባሉ አምስት ናቸው። እነሱን ንገረኝ።
እኔ አላውቀውም። እሱ sorry አላውቀውም። አባት።
ይቅርብ።
አዎ፣ እኔ አላውቀውም፣ አልሰማሁትም። እሱ ነገር።
እኮ ይለፈኝ በላ ወይ እንደዚህ በልና እጅን እንዲያርገ ይለፈኝ በል፣ እንዳልፍ ይለፈኝ በል፣ ይለፈኝ ይለፈኝ በል።
ይለፈኝ።
እንዲህ በላ እጅን እንዲያርገ አብርሽ፣ ችግር የለውም። ይለፈኝ ይለፈኝ በል።
እ?
እንደዚህ እያደረግህ ይለፈኝ ይለፈኝ፣ አንድ ይለፈኝ።
Sola.
ስለዚህ እንደዛ ከሆነ አልፌ ያለው ማለት ነው። ምንም አታውቅም፣
እ?
ምንም አይገባህም ማለት ነው። አምስቱ ሶላዎች።
አይ፣ ሶላዎች የሚለው ራሱ እኔ አልተረዳሁትም ሶፊ።
ብቻ ነዋ። አምስቱ ብቻዎች ብቻዎች።
አይ፣ አልገባኝም።
እንደ ወንጌል እያገለገልክ አይደል እንዴ? ታዲያ ሰዎችን እየሰበክ አይደል እንዴ መንገድ ላይ?
አገለግላለሁ። ሳገለግል አሁን ለምሳሌ እኔ ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ጌትነት ነው የምመሰክረው እና መዳን በሌላ በማንም እንደሌለ ነው ወጥቼ እንደ እግዚአብሔር ቃል ሮሜ ላይ ያለው፣ ዮሐንስ ወንጌል ላይ ያለው ኢየሱስ ማምጫው ነው የምናገረው እና ይሄ ስለ እንትኖች እኔ አላቃቸው። ኢየሱስ እውነትም መንገድም ሕይወትም መሆኑ ነው የምመሰክርላቸው።
ስለዚህ ስለ ሶላ ምንም አታውቅም።
ሶላ እኔ አላውቅም።
ተገላግለሃል፣
እ?
ተገላግለሃል።
እኔ አሁን ለምሳሌ ሶፊዬ በጣም ምንድን ነው ታውቃለህ? እኔ ኢየሱስ እኔ እውነት ሕይወት መንገድ ነው ያለ። ስለ ኢየሱስ ውጪ ሌላ ማውቀው ነገር የለም። ውስጤን የገባው ታሪክም ስለ ኢየሱስ ውጪ ሌላ ክርክር ቲክቶክ ላይ ሚዲያ ላይ ምናምን ሰው ማንቋሸሽ፣ አገልጋዮችን ማንካት፣ አባቶችን ማንካት ምናምን ወንጌል ብቻ ነው target መሆን ያለበት።
እሺ፣ ሶላ አታውቅም አይደለ?
አዎ።
ሶላቶስ?
እ?
ሶላቶ?
አላውቅም፣ አላውቅም።
ሶላ ካላወቅ፣ ሶላቶ ካላወቅ
ምንኛ ነው ግን? ምንኛ በአማርኛ ነው ወይ በምንኛ ቋንቋ ነው?
በአማርኛማ ብቻ ነው። አምስቱ ብቻዎች አልኩ እኮ፣ ብቻ።
ሶናቶስ።
ብቻ።
እ?
ብቻ። አታንብብ፣ comment ተው ተው፣ አታንብብ።
Comment ለእኔ ምንም አያደርግልኝም።
ለምን መሰለህ? Comment ካነበብክ ውስጥህን ይጎዳዋል።
እኔ አይጎዳኝም። እኔ ኢየሱስ ውስጤ ገብቷል። ምንም ያው ለዚህ ዓለም ነገር ደቂቃም ሰዓትም አልፈጅም።
ዛሬ ጀግና ሰው ነው የተዋወቅኩት አብርሽ፣ እውነት ከአንተ ጋር አብረን ነው። ቢኒ ቢኒ የለም እንዴ? አብርሽ።
ወይ ሶፊ።
ስንት ዓመት አገለገልክ?
እኔ አሁን ወደ 9 ዓመት ነው ከአገልግሎት ከጀመርኩ።
9 ዓመት ሙሉ አገልግለሃል።
አዎ።
አዎ፣ የት church ነበር የምታገለግለው?
እኔ መጀመሪያ እንትን ላይ ነበርኩት አውቃለሁ። ሶፊ፣ አንተን መጥተህ አንድ ቀን ቦሌ ሚካኤል አካባቢ ጎልጎታ ዓለም አቀፍ international ቤተክርስቲያን መጥተህ አገልግለህ ነበረና ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል፣ አንተን ለማመስገን ምክንያት ሆኖኛል። አይረሳም አይረሳም ለኔ ያረከው አይረሳም፣ አምልኮንሽ እንጂ በገናንሽ እንጂ ያልክ ድንቅ ነበር።
ማን ነው? እንትና ጋ ነው እንዴ? አበባየው ጋ ነው እንዴ? ሐዋርያው አበባየው።
Apostle አበባየው ጋር ነበረ።
እዛ መጥቻለሁ፣ ሁለት ጊዜ መጥቻለሁ።
አዎ፣ እዛ መጥታል እና እኔ ከዛ በኋላ ቦሌ ዓለም ሲኒማ ጋር ጅም መጥተህ አግኝቼ ስለ መሌ አናግሬ ነበር። ትዝ ካለ መኪና ውስጥ።
አንበሳ አንበሳ ነህ አንተ። በቃ አንደኛ አብርሽ፣ በምን ላግዝህ? እኔ ላግዝህ የምችለው ነገር አለ?
እ?
ላግዝህ የምትፈልገው ነገር አለ ወይ?
እኔ ሶፊ የምፈልገው እንድትጸልይልኝ የምፈልገው ምን መሰለህ? እንድትጸልይልኝ፣ በእግዚአብሔር ቃል እንድትመክረኝ፣ እንድታሳድገኝ ነው የምፈልገው።
በቃ ስልክን inbox አድርግልኝ፣ በደዋውለን አገኘሃለሁ። ምሳ
አዎ፣ እኔ በእግዚአብሔር ቃል እንድትመክረኝ፣ አባት እንድትሆነኝ፣ መንገድ እንድታሳየኝ ነው የምፈልገው።
በቃ ደውል፣ inbox አድርግልኝ።
እሺ ሶፊ።
ተባረክ፣ ጌታ ይባርክ። እሺ። Prophet ፈጠነ፣ Prophet ፈጠነ፣ እንዴት ነህ Prophet? ድምፅን ከፍ አድርገው ትንሽ Prophet፣ ተኝተሃል መሰለኝ።
አይ፣ መንገድ ላይ ነኝ። እንዴት ነህ?
እንዴት ነህ? ሁሉ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁ?
አለን። Prophet ፈጠነ ከሐዋሳ።
ሐዋሳ እንዴት ነህ? ሰላም ቆየክ? ብዙ ጊዜ ሆነን ሳንገናኝ።
እንዴት ነህ? ሰላሜቴ?
እግዚአብሔር ይመስገን ሁሉ ሰላም ነው።
አለን አለን። ያው ሰሞኑን ትንሽ እየተጨቃጨቅን ነው። አዲስ አበባ አልመጣህም እንዴ?
አዲስ አበባ 3 ወር ቆይቼ ተመለስኩኝ።
ነው እንዴ? አንዳንድ ነገር እየተጨቃጨቅን ነበረ። ለዛ ፈቃደኛ ነህ እንዴ?
Okay፣ በምን case?
ስንት ዓመት አገለገልክ Prophet ፈጠነ?
እኔ ወደ 10 ዓመት።
ስንት ዓመት?
10 ዓመት።
10 ዓመት። እንግዲህ Prophet ፈጠነን እንድታውቁት ከኔ ጋር ከዚህ በፊት ፕሮግራም ሰርተናል እና ድጋሚ ነው። እና anyways እስቲ እነዚህ ወንጌል አማኞች ወይም ፕሮቴስታንቶች ከሌላው ቤተ እምነቶች የሚለዩባቸው አምስት pillar የሆኑ ነገሮች አሉ። እስቲ እነሱን ታስረዳ እ?
Office ለማለት ነው። Office፣ አምስቱ office ለማለት ነው።
Sola ዎቹ።
Sola እንጃ፣ እኔም የማውቀው ነገር የለም። እንደ ወንድሜ ነው Sola ብለው ምን አልከኝ?
እስቲ በቪዲዮ ግባ እስቲ።
መንገድ ላይ ስለሆንኩ ነው።
ነው እንዴ? Sola፣ አምስቱ sola ዎች ወይም ብቻዎች ብቻ።
እኔ አላውቅም። እኔ
እንዴ 12 ዓመት አገልግለህ።
እንግዲህ ያው ሁሉ ነገር መጽሐፍ ቅዱሳዊ የሆነው ነገር አውቄ ጨርሻለሁ የምለው ነገር የለም። ሰው እየተማረ ነው ዕለት በዕለት የሚያውቀው። ግን ባወቅነው ልክ ደግሞ ማገልገል እንችላለን።
ይሄ እኮ መጽሐፍ ቅዱስ ምናምን አይደለም። አንድ ነቢይ 12 ዓመት ያገለገለ ሰው አምስቱን ብቻዎች ያውቃል። ምክንያቱም እነሱ እኮ መሰረታዊ ነገሮች ናቸው። የወንጌል አማኞች ወይም ፕሮቴስታንቶች ከሌላው ቤተ እምነቶች የሚለዩባቸው አቋሞች አሏቸው ወይም ብቻዎች የሚባሉ እና ከእነሱ አንዱንም አታውቀውም?
አይ፣ ምናልባት ግልጽ ብታደርግልኝ ልነግርህ እችላለሁ። ቋንቋው ለእኔ
አምስቱ ብቻዎች ልክ office ኦች አልክ። አምስቱ ብቻዎች፣ አምስቱ ብቻዎች አልኩ በአማርኛ አምስቱ ብቻዎች።
እኮ office ኦች ለማለት ነው።
Office እና sola ይለያያሉ።
Okay፣ እንደዛ ከሆነ አላቅም፣ እንግዳ ነው ለእኔ።
እሺ፣ እንደዚህ በላ ከኔ ጋር Prophet።
Okay።
እኔ አላውቅም በል።
እኔ አላቅም።
በቃ አለማወቅህ ግን ከተጠያቂነት አያድንም። 12 ዓመት ያገለገለ ሰው 12 ዓመት አገልግለ አምስቱን sola ዎች ካላወቅ እንዴት አድርጎ ነው የምታገለግለው የሚለው ትንሽ አስቸጋሪ ይሆናል። እንግዲህ ካላወቅ
እንግዲህ
ትንሽ አስቸጋሪ ነው የሚሆነው።
አለማወቅ ያው ጥፋትነት ወይም ስህተት አይደለም። ሰው ያው ባወቀው ልክ ነው።
ለምሳሌ Prophet፣ ኢየሱስ ክርስቶስ ጌታ ነው ማለት ታውቃለህ አታውቅም?
በደንብ ነው የማውቀው።
በቃ ልክ እንደሱ ማለት ነው። እነዚህም እኮ አምስቱ sola ዎች ማለት እኮ ኢየሱስ ክርስቶስ ጌታ ነው።
ምናልባት ቃላቱን ግልጽ ብታደርግልኝ ልመልስልህ እችላለሁ።
ብቻዎች አልኩ እኮ፣ ብቻዎች፣ አምስቱ ብቻዎች። በቃ Prophet ካላወቅከው እንግዲህ ምንም ማድረግ አይቻልም። ኔትወርኩም ይወጣል። ነገሮች ትንሽ ወዴት እየሄዱ እንደሆነ ነገሮች ትንሽ አስቸጋሪ ነው። እንግዲህ አምስቱ ብቻዎችን ማወቅ በጣም አስፈላጊ ነው እና ትንሽ አጋፔ እስቲ record ያደረከውን ላክልኝ በቴሌግራም። Worship አለ። Worship ካለ እንዲሁም ንቃ ካላችሁ worship እና ንቃ inbox አድርጎ አሁን ቶሎ በሉ። አሁን ነው የሚሆን ነገር አለ። እንዴ መልኬም አለ ለካ። መልኬ እንዴት ነህ? እሺ እኮ okay። ትዝታ፣ ትዝታ፣ ጌታ ይባርክሽ ትዝታ።
አይዞሽ፣ እሺ። ከዚህ ሀገር ትሄጃለሽ። የት ነው መሄድ የፈለግሽው? የት ነው የምትሄጂው? ትዝታ? እ? አ በቃ ከተዘጋ አርፈሽ ቁጭ አትይም እንዴ? በጊዜው ይከፈታል። አይደለም ከተዘጋ በቃ አርፈሽ ቁጭ ብለሽ እዚህ መሞከር ነው። አይዞሽ። እና እዚህ የዋልሽ እንዴት ይከፈት? ጸልያ ግቢ ልጅ ከዚህ እዚህ የዋልሽ ነው የሚከፈተው። ሱዚ አታወሪም? Okay፣ ሱዚ አታወራም። ሂጂ ከዚህ ሂጂ ሂጂ። ክብነሽ ክብነሽ active ነሽ፣ ጎበዝ ነሽ በጣም።
መልሰህ እኮ ነው ያስገብክ።
እስቲ አንድ መዝሙር ዘምሪ ክብነሽ።
ያንተ?
አዎ ጎበዝ። የኔንም ቢሆን ዘምሪ። የኔ የሚባል የለም ያው በእርግጥ ዘምሪሽ።
እሺ፣ በምድረ በዳ ላይ የሚለውን ዝማሬ ዘምራለሁ።
እሺ ጎበዝ ዳይ።
አንድ ነው።
ግን ድምፄ አያምርም።
ዘምሪ፣ ችግር የለውም። ቀጥይ ክብነሽ።
አይሰማም።
አረ እየሰማ መንጭቅ ይነሳል። ቀጥይ።
እዘምራለሁ።
እሺ ቀጥይ።
እሺ ቆይ እንትን ሰዎች ጋር እንትን ስላለው እንትን ትንሽ ወጣ ልብላ።
ቀጥይ ቀጥይ። ቀጥይ።
ትንሽ ደቂቃ፣ 10 ደቂቃ።
ምን ሜካፕ ልትቀቢ ነው?
ነው፣ ሰው አለ አጠገብ ላይ፣ ትንሽ ወጣ ልብላ።
ምን ታደርጊያለሽ ከሰው ጋር?
ኧረ አሰሬ ነው። ኧረ እንዴ!
የማዳም ቅመም ናት ዳድዬ፣ የማዳም ቅመም ናት። ለዛ ነው።
አሰሬ ጋር ትላለች።
እሱ ነው ደግሞ ያለው።
ጤና ይስጥልኝ ደሜ።
እንደው ምኑ ድንቅ ሰው ነች።
ኦ ዛሬ ደግሞ ሸበላ ሽብርቅርቅርቅርቅ ብለህ በሰኞ ጠዋት በቃ ማየት የምንፈልገውን ነገር አሳይተናል። በቃ እንደዚህ ደመቅ ያለ ሰው ደስ ይላል። ያ ታውቃለህ፣ የሆነ ደግሞ ሻይ ራሱ እንዴት አባቱ ነው ከለሩ የሚያምረው። Wow! እስቲ አንድ ጊዜ ለዳድ ኮፍያ ኮፍያ guys፣ ኮፍያ ሲ ለዳድ በስመ አብ ኮፍያ ራስ ምታት የሆነ ሰው ነው እንግዲህ ለሐሰተኞች ምናምን በአምስቱ ሶላዎች እንግዲህ እያያችሁ ነው። እያንቀጠቀጠው ነው ወንድሞች፣ እያንቀጠቀጠው ነው። ኮፍያ ኮፍያ ጃካ የሌለ በቃ ጽድት ያለች ናት። ልማታዊ ገበሬ ያስመስላለች። አሪፍ ነው፣ ቆንጅዬ ነው፣ በጣም ታምራለች። Wow! አንተ አርግለት ኮፍያ። እኔ እኮ gift የማሰጡ ሰዎች comment አትጻፉ። Level የሌላችሁ ሰዎች comment አትጻፉ። እሺ፣ level ኖሮ comment ጻፍ። Level ሳይኖር comment ትጽፋለህ እንዲህ brother? አበባ መስጠት የማችል ሰውዬ። No, ይሄማ በ FBI ቤተክርስቲያን ሊያየ FBI ቤተክርስቲያን ላይ የተሾመ እኮ ነው። By the way ፓስተር ሶፊ ታውቂያለሽ፣ ዝማሬ ያለው የዛሬ 20 ዓመት ይሆነዋል፣ 15 ዓመት specially ከአውታሩ ቀጥሎ ክሊፕ።
ምኑ ነው 15 ዓመት?
የሰራው ክሊፕ።
አይሆንም Dad? ክሊፑ 15 ዓመት አይሆንም Dad? እና ታዲያ የዛሬ ዓመት ነው ያን የመሰለ መልክ ያለ የዛሬ ዓመት ነው Dad? ኧረ አንወሻሽ Dad፣ አንወሻሽ። ያ ልብስ እንደው የዛሬ ዓመት ነበረክ እ? Dad ዬ ተው Dad ዬ። የት አለ የት አለ guys? 240 ሰው ይታየኛል። የት አለ? እስቲ ለ Dad ኮፍያ እስቲ በስሜ አንድ ብቻ ኮፍያ፣ አንድ ኮፍያ በእኔ ስም አንድ ኮፍያ እስቲ በተለይ ያ ነጩን ኮፍያ ስጡት። ነጩን ኮፍያ፣ ነጩን ኮፍያ። በነገራችን ላይ Dad ዬ እዚህ ጋር የበጉ ጉዳይ የበጉ ጉዳይ ይባላል። የበጉን ጉዳይ እኮ ትናንትና እሁድ ጨረስ ነው እኮ በቃ በላን። የበጉን ጉዳይ በላን፣ ከዱለቱ ከጥብሱ እ?
ግባ ዩቲዩብ ላይ ግባና ስንት ዓመት ይላል? ዩቲዩብ እኮ አለ።
Dad ቤኪ ቤኪ አለ ከስር፣ ቤኪ አለ ከስር፣ ቤኪ አለ። አንዳንድ ቁጥር እየጻፈ ተቸግሮላል። ቤኪ አለ ከስር።
ደሜ ደሜ ምን አረኩ Dad? ምንድን ነው አንተ? ቤቴ እኮ ስሞቅ ነው የመጣሁት።
እስቲ አንዳንድ ጥያቄዎችን እንጠይቃለን። ደሜ እሺ፣ ለቤኪ ጥያቄ ልጠይቅ። ቤኪ።
አቤት Dad፣ ቤት።
አንድ አህያ፣ አንድ ጅብ፣ አንድ ሳር ሶስት ነበሩ።
ቦታ ሰጣለሁ። የማንን?
ባህር ወጥተሽ ነው እንደ የምትዘምሪው? ከቤት ወጥተሽ የቱ ጋር ነው የምትዘምሪው?
እሺ፣ አይቻለ አይቻለ እጁን ሲረዳኝ ከሞት አድነኝ አይቻለሁ ባይኔ።
ሶፊ።
ግን ድምፄ አያምርም ብያለሁ።
ዘምሪ ዘምሪ፣ እናቴ ክብነሽ ዝማሬ ለራስ ነው። ዘምሪ፣ ችግር የለውም።
አይቻለ አይቻለ ከሞት አድነኝ እጁን ሲረዳኝ አይቻለሁ ባይኔ። እየሳቁ ነው ዳድዬ።
ተያቸው ይሳቁ እነሱ። አንቺ ዘምሪ፣ በጣም ምርጥ ነው ዝማሬሽ። እውነት ቁጥሩንም በይው አብረሽ።
እሺ፣ አይቻለ አይቻለው እጁን ሲረዳኝ ከሞት አድነኝ አይቻለሁ ባይኔ አይቻለሁ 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 ከሞት አድነኝ እጁ ሲረዳኝ አይቻለሁ ባይኔ።
ቆይ ክብነሽ
ወይዬ።
አይዞሽ፣ ቆንጆ ነው። ሳይክል ላይ ሆነሽ ነው አይደለም የምትዘምሪ? ውረጂ ከሳይክሉ ላይ።
ጀልባ ላይ ነው። ጀልባ እያንገጫገጫት ነው።
ኧረ ደምረው አንተ ራስህ በጣም እንትን ነህ። ደሜ።
ሰላም ነው። እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን። አገልግሎት፣ ስራ፣ ህይወት ከእግዚአብሔር ያለ አብሮነት ሁሉ ሰላም ነው።
ጌታ ይባረክ። ማንኛዋ ነሽ የምታወሪው? ብርቱካን ነሽ?
አዎ።
በለው። አንቺ ነሽ ፎቶ ላይ ያለሽው ራስሽ?
አዎ።
እስቲ ሳቂ ሳቂ እስቲ። እንዴ፣ አስቂ።
ኧረ ሳቅሁት እኮ ጌታ።
እ?
ሳቅሁት እኮ፣ ሳቂ ነው ዘምር ነው ያልከኝ።
እሺ በዘምሪ እስቲ። እሺ።
የአንተን መዝሙሮችን ብዙዎቹን አውቃለሁ። እሺ በአንተ ምርጫ ልዘምር። የትኛው ይሻላል? ሲጀማምረኝ ልጀምረው።
ደስ ያለሽን ዘምሪ ዘምሪ ብርቱካን።
ስንት ችግር በላይ ያልፋል የሚለውንም እወዳለሁ። እሺ እሱን ሊቀጥል፣ እሷ መሀል ላይ ነበር ያቋረጠችው።
እሺ ቀጥይ።
ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል። አንተን ለማመስገን ምክንያት ሆነውኛል። ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል።
ኧረ ኮፍያን አውልቆ ሶፊ።
ያንተን አባትነት አሳይተውኛል።
ፎቶዋን አድርጋ
አይረሳም አይረሳም፣ ለኔ ያረከው አይረሳም። አምልኮ ነሽ እንጂ በገና ነሽ እንጂ ባዶ እጄን አልመጣም። አምልኮ ነሽ እንጂ በገና ነሽ እንጂ ባዶ እጄን አልመጣም። ኢየሱስ ነው የሕይወቴ ጌታ፣ የማመልከው ጠዋት ማታ፣ የይሁዳ አንበሳ ማተቡን የፈታ። ኢየሱስ ነው የሕይወቴ ጌታ፣ የማመልከው ጠዋት ማታ፣ የይሁዳ አንበሳ የጌቶቹ ጌታ። አመልካለሁ አመልካለሁ፣ ዘምራለሁ ዘምራለሁ፣ ከየት እንዳነሳኝ ከምን እንዳመጣኝ ሚገባኝ ለኔ ነው።
አረ gift፣ አረ gift፣ አረ gift።
ከየት እንዳነሳኝ ከምን እንዳመጣኝ ሚገባኝ ለኔ ነው። አይበቃም?
ብራቮ ብርቱካን፣ ብራቮ ብርቱካን።
ስንት ችግር በላይ wow wow! በጣም በጣም አንደኛ ነሽ አንቺ። በስመ አብ ትለያለሽ።
ሲጀማምረኝ ልጀምርልህ።
እሺ።
ሲጀማምረኝ የልጅ ነገር ብለው አሉኝ፣ እኔ ግን ነክቶኝ ነክቶኝ ነው። ሲጀማምረኝ የልጅ ነገር ብለው አሉኝ፣ እኔ ግን ነክቶኝ ነክቶኝ ነው ፍቅር አግኝቶኝ።
አለ ዩቲዩብ ላይ።
ምን አገኘሽ ላሉኝ፣ ምን ነክቶ ነው ላሉኝ፣ ምን አገኘ ላሉኝ፣ ምን ነካ ላሉኝ፣ ክብር አገኘኝ ክብር አገኘኝ ክብር አገኘኝ ክብር አገኘኝ። እስቲ የቱ ጀግና አዬ ትንሹን አንስቶ ትልቅ ማድረግ ቻለ ናቤት ቅባቱን ቀብቶ። እስቲ የቱ ጀግና አዬ ትንሹን አንስቶ ትልቅ ማድረግ ቻለ ናቤት ቅባቱን ቀብቶ። ዞር ብዬ የኋላዬን ሳይ ማንም የለም ካንተ ውጭ የሚታይ። ቆም ብዬ ራስንም ሳይ ማንም የለም ካንተ ውጭ የሚታይ። አዎ የለም እንዳንተ የለም፣ በምድር የለም፣ በሰማይ የለም። አዎ የለም እንዳንተ የለም፣ በምድር የለም፣ በሰማይ የለም። ይበቃችኋል። ሶፊ ባርከኝ፣ ዘመርኩት እኮ ሁሉንም ጨርሼ እኮ።
እኔ በጣም ነው ማደንቅሽ። ተባረኪ፣ ተባረኪ፣ ተባረኪ።
ተገለጠ። ከሰማያት ወርዶ እኔን የመረጠ በደካማው በኔ አቤት ዓይን ተገለጠ። ዞር ብዬ የኋላዬን ሳይ ማንም የለም ከቶ የሚታይ። ቆም ብዬ ራሴንም ሳይ ማንም የለም ከቶ የሚታይ። አዎ የለም እንዳንተ የለም በሰማይ የለም። አዎ የለም እንዳንተ የለም፣ በምድር የለም፣ በሰማይ የለም። እንግዲህ አብራችሁን እያመለካችሁ በዚህ አዲስ ዓመት ላይ እንግዲህ በአዲስ ዝማሬ ሲጀማምረኝ እያልን እንገናኛለን። ሲጀማምረኝ የልጅ ነገር ብለው አሉኝ፣ እኔ ግን የነካኝ ነክቶኝ ነው ክብር አግኝቶኝ። ሲጀማምረኝ የልጅ ነገር ብለው አሉኝ፣ እኔ ግን የነካኝ ነክቶኝ ነው ክብር አግኝቶኝ። ክብር ሁሉ ለእሱ ይሁን። ያከበረን ጌታ ስሙ ይክበር። ትንሹን አንስቶ ትልቅ ማድረግ ቻለ፣ አቤት ቅባቱን ቀብቶ። እስኪ የቱ ጀግና ትንሹን አንስቶ ትልቅ ማድረግ ቻለ፣ አቤት ቅባቱን ቀብቶ። የኋላዬን ሳይ ማንም የለም ከቶ የሚታይ። ቆም ብዬ ራሴንም ሳይ ማንም የለም ከቶ የሚታይ። አዎ የለም እንዳንተ የለም፣ በምድር የለም፣ በሰማይ የለም። አዎ የለም እንዳንተ የለም፣ በምድር የለም፣ በሰማይ የለም። ከእኛ ጋር ይህን ጌታ አክብሩት እስቲ ዛሬ። ሲጀማምረኝ የልጅ ነገር አሉኝ፣ እኔ ግን የነካኝ ነክቶኝ ነው ግራ አግኝቶኝ። ሲጀማምረኝ የልጅ ነገር አሉኝ፣ እኔ ግን የነካኝ ነክቶኝ ነው ግራ አግኝቶኝ። ክብር አገኘኝ፣ ክብር አገኘኝ፣ ክብር አገኘኝ፣ ክብር ያገኛችሁ ሰዎች
ሶፊ።
በጣም በጣም አስታወስሽን። የሚገርምሽ ከስንት ጊዜ በኋላ መዝሙር።
4 ዓመት እንደዛ ሆኖታል። 3 ዓመት 4 ዓመት እንደዛ 2014 ላይ ነበር አስታውሳለሁ።
4 ዓመቱ ነው። በጣም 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 ገርሞኛል። ከነ ቁጥሩ ማለትሽ በራሱ እንደውም በቃ ለአዲስ ዓመት ይለቀቃል። ይኸው ተነጋግረናል ከአገልጋዮች ጋር፣ አዲስ ዓመት ላይ በክሊፕ ነው እንደውም የሚሰራው። አግብተሻል እንዴ ቡርቴ?
ልትፈልግልኝ ነው? አላገባሁም፣ ገና ነኝ።
እ?
አላገባሁም፣ ገና ነኝ።
ምን ነው?
አይ ገና ነኝ አልኩህ እኮ፣ አልዋሸሁህም።
የት ነው ያለሽው?
ኢትዮጵያ።
የት አካባቢ?
ሆሳዕና የሚባልበትን ታውቃለህ?
ሆሳና እንዴ? በቃ በቃ ሻባላላ ሆቴል ሆሳና።
እዛ ደግሞ አብዛኛው ጊዜ ያው በ church ስለምናድግ ጌታን የምንወደዋለን፣ መዝሙሮችን እንወዳለን።
ጌታ ይባርክሽ። እውነት።
መገን ጦሶ ነው።
መገረጦስ።
የሆነ ነገር ከሁለቱ አንድ ይወጣል። መገኑና ጦሶ ማለት።
እስቲ በሀዲይኛ የሆነ ነገር በይ እስቲ፣ ወይ ሀዲይኛ መዝሙር፣ አንድ መዝሙር።
ልዘምርላቸው። ለምሳሌ ከሀዲያ የምትወደው ዘማሪ ማን ነው? ከቻልኩኝ ዘምራለሁ።
በአንቺ ምርጫ።
በአንቺ ምርጫ ነው። ሀዲይኛ የምታውቀው
የእንዳለ
እንዳለ ነው። እኔ ከሀዲያ የማውቀው።
ግን ትሰማለህ ቋንቋ ትሰማለህ?
ባንሰማው ምን ችግር አለ? እንትን እንለዋለን፣ እንሰማለን። አንቺ ደስ ያለሽ
ልዘምር። Worolloon suusuurinni binseenaa yakinoone waasoo ittoyyoo dabassammuna wodaninne illichi seenoone matleyyonne iraallosh kullummo iloolleeddoone worolloon suusuuminni binseenaa yakinoone waasoo ittoyyoo dabassammuna wodaninne ni'numla seennona waayinena baatiilillena Undimi gowane igobewa illiramona Ni'numla seennona waayinena nimaarillena undimi gowane igobewa illiramona. አይበቃ? ሶፊ።
ቆንጆ ነው። አንድ ደግሞ አማርኛ ደግሞ ጨምሪ አንድ።
የአማርኛ በብዛት አውቃቸዋለሁ። ለምሳሌ የሳን መዝሙር፣ የቴዲን መዝሙር ሁሉንም ሰማቸው አውቃቸዋለሁ። በቃ ከነቁጥራቸው።
አንዱን ዘምሪ።
Okay፣ የቴዲ ይሁን ወይ የፈረን?
የቴዲዮ።
የቴዲ ልዘምርልህ?
እሺ።
ምን ጊዜ የማይረሳው ልቤ ለኔ ያረገውን ሁሌ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ተስፋ ቢስ ነበርኩ እኔማ ሞትን ናፈኩኝ ጨለማ ወርሶት ሕይወቴን መኖሬ ታከተኝ። አትሞትም በሕይወት ኖራለኝ ከሰማይ ድምፅ መጣ ድቅድቁ ሌሊት ነጋልኝ ለእኔም ፀሐይ ወጣ። ተዘርዝሮ አያልቅም የእሱ ቸርነቱ ከአእምሮ በላይ ነው በዝቷል ምሕረቱ። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ አቆመኝ። እኔም አልችልም እንባ ይቀድመኛል ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እንባ ይቀድመኛል ብዙ ብዙ ነገር ትዝ ትዝ ይለኛል። ይበቃሃል።
እግዚአብሔር እንደው ድራሽሽን ይባርከው። ብርክ በይ። በቃ እንደዛ ነው ያንቺ ነገር የሚሆነው። እውነት እውነት አጽናንተሽናል፣ ተባርከናል። እንዴት ነው? ስንት ዓመትሽ ነው በጌታ?
20 ዓመቴ አልመስልም።
20 ዓመት ጌታን ካገኘሽ ነው ምንድን ነው?
አይ እኔ ከልጅነትም ጀምሬ በጌታ ነው ያደግኩት።
አሁን ስንት ዓመት ሆነሽ?
አሁን አመት እድሜ 20 ዓመቴ ነው፣ ግን እስከ 20 ዓመቴ ሌላ ሃይማኖት አላውቅም። ራስን ካወቅኩኝ ልጅ ሆኜ ነው ጌታን የተቀበልኩት። ከዛ ሌላ ሃይማኖት ውስጥ አልነበርኩም። ቤተሰቦቼ በጌታ ስለሆኑ ማለት ነው።
እሺ፣ አዲስ አበባ መግባት አትፈልጊም?
አዲስ አበባ መምጣት አላስብም፣ ግን እዛ ብኖር ደስተኛ ነኝ። እኔ ስልክ የሆነ እንትን ስኖርክ ነው እዛ የምትሄደው። ባለበት ሀገር ስለተመቸኝ እዛው ሊቀመጥና እንትን
እኮ እንትን ወደ አዲስ አበባ የሚያመጣኝ ሰው ብታገኝ ትመጫለሽ? እዚህ ስራ ቢገኝ ምን አይነት ስራ ነው የምትሰሪው?
ከቤተሰቦቼ ጋር ነው የምኖረው። አልሰራም።
ስራ ሰሪም እንዳትመጪ እንዳትመጪ። አንቺ ነው ምን ልታደርጊ ነው የምትመጪው? ስራ ሳትሰሪ ድረስ።
ስራ ከተገኘ እመጣለሁ፣ ችግር የለውም። ስላልተገኘ ነው ስራ።
አምስት ጠይቋል።
አይ በጣም ደስ የሚል ነው።
ለምሳሌ ምንኛ ስራ ቢገኝ እዛ መስራት የሚቻል ስራ ምንድን ነሽ? ግን እና ከቤተሰቦቼ ጋር ብኖር ደስተኛ ነው። ያው ለቤት መጨረሻም ስለሆንኩኝ እስኪ ትንሽ ልንከባከባቸው።
ትምህርት ጨርሰሻል?
አዎ ጨርሻለሁ፣ ግን ስራ አልጀመርኩበትም። ከ12ኛ ክፍል ነበር ያቋረጥኩት።
ስራ አልጀመርኩበትም።
12ኛ ክፍል ነው ያቋረጥሽው? ምን መስራት ትፈልጊያለሽ?
ወደፊት እቅድ አለኝ። አሁን ለምሳሌ እሱ እኔን እሰራለሁ የምትለው እኮ የሆነ የስራ ልምድ ሲኖርህ ነው።
እኮ ምን መስራት ትፈልጊያለሽ አንቺ?
እኔ መስራት የምፈልገው የሆነ ምንድን ነው የሚባለው? በአእምሮቼ ያሰብኳቸው ስራዎች አሉ፣ ወደፊት ማሳካት የምፈልጋቸው። አሁን ካልሰራሽ እንዴት ካልከኝ እስኪ ለመስራት እንትን እላለሁ፣ ሀሳብ አለኝ፣ አልጀመርኩበትም።
እሺ ባልስ ታገቢያለሽ? ትፈልጊያለሽ? አሁን ትቆያለሽ?
አሁን አላገባም፣ ቆያለሁ።
ቆያለሁ አለች። አይ ከጎኔ ሰው ጠይቆኝ ነው።
እኮ ትንሽ ሊቆይና እስኪ ከተገኘ አሉ፣ ከተገኘ እናገባለን።
ከተገኘ አገባለሁ።
ከተገኘ
ከተገኘ አገባለሁ።
ምን አይነት ሰው?
Okay፣ ጥሩ ጥያቄ ነው የጠየቀኝ ሶፊ፣ ተባረክ። ምን አይነት ሰው ነበር ያልከኝ?
አዎ፣ ምን አይነት ሰው ነው?
እኔ በጌታ ሆኜ መቼም ዱርዬ አልመኝም። ጌታን የሚወድ የጌታ ፍቅር ያለ ሰው ቢሆን ደስ ይለኛል። ምክንያቱም ፈጣሪን ያልወደደው እኔን ይወዳል ማለት ስለሚከብድ መጀመሪያ ከጌታ ጋር ያለው አብሮነት ምንድን ነው ጠንካራ መሆን አለበት። ሃይማኖት።
ሌላስ?
ሌላ ለምሳሌ ስጋዊ ምኞት አለ። ለምሳሌ ቆንጆ ወንድ እወዳለሁ በተፈጥሮ፣ አንተንም እወዳለሁ እኮ፣ ቆንጅዬ ነህ። በሌላ ነገር እንዳትወስደው።
ኧረ አልወሰድኩም። ደስ ብሎኝ ነው አልወሰድኩትም።
ጌታ ቆንጆ ወንድ እወዳለሁ። እሱ ደግሞ በቃ ቢሆንልኝ ብዬ የምመኘው እንደዛኛ ሰው ነው። ትንሽ በተፈጥሮ የሆነ በአቅሜ ቅብጥ ማለት እወዳለሁ። በቃ በአንደኛ ደረጃ ፈጣሪ የሚፈራ፣ በሁለተኛ ደረጃ ሰውን የሚያከብር፣ በሶስተኛ ደረጃ ለሴት ልጅ ክብር ያለ ወንድ።
ይሰማል። እፍ። እሺ እንዴት ነው? ምን አይነት ይሁን? ቀይ ይሁን ጠቆር ያለ ነው? እንዴት ነው?
ብዙ ጥቁርም ሳይሆን የሆነ ጸይም ሆነ ረዥም የሚል።
እሺ ይሄ ይሆናል። ይኸው እስቲ።
የትኛው?
እስቲ ይኸው ቆይ፣ ይኸው ከሆነ ንገሪኝ።
ከታች ነው። ኧረ ይሄ አይሆንም ሶፊ።
ኧረ ሶፊ።
ዛሬ ምንም መስሚያ የሌላቸው ሰዎች ናቸው ያሉት።
ምነው ሶፊ?
እንግዲህ አቀረብኩ እኮ እኔ፣ አንቺ እንትን አልሽ እንጂ እኔ አቅርቤያለሁ።
ያው አንተማ ኃላፊነትን ተወጣኸው፣ ግን አይሆንም አልኩት። ለምሳሌ ገብቼ ከሚሰቃይ ሳልገባ ቢያስብበት አይሻልም? ወይንም ደግሞ ጊዜ ስጡኝ ላስብበት።
አይሆንም ደግሞ ገብቼ ልሰቃይ እንዴ?
እሱ ምንም አገልጋይ
ጌታ ኢየሱስ፣ ለምንድን ነው ችግሩ? ብርቱካን? ቡርቴ።
አለ አለ።
ለምንድን ነው አይሆንም የምትይው? ለምንድን ነው አይሆንም የምትይው?
በምርጫ ውስጥ ስለሌለ። እኔ አሁን ለምሳሌ እንደዚህ አይነት ሰው ነው የነገርኩህ። Sorry ግን አንተ ወንድምን እያስከፋው እንዳየው።
አይ ኧረ
ጌታ ይባርክሽ። ቡርቴ፣ እኔ ባለትዳር ነኝ። ጌታ ኢየሱስ ይባርክሽ።
ውሽማ ያስፈልገው ሶፊ።
ኧረ አንቺ ትለያለሽ።